ሚስቴ እዚሁ አዲስ አበባ ወደዚህ ወደ ሳር ቤት አካባቢ ነች፣ ልደታ። እኔም እዛው ነኝ።
ስንት ልጆች አሉ?
ምንም የለኝም።
ስንት ዓመት?
ምንም የለኝም። ግን ያው እድሜ ከተጋባን ግን ወደ 7 ዓመታችን ነው።
እና ልጅ ይምጣ።
አረ በምን ምን ልበል? ምንም የምለው ነገር የለኝም። ሃሌሉያ ሃሌሉያ።
እዚህ ቤት የመጣበት ትልቁ ነገር ትንቢት ለልጅ እንዲመጣ ነው።
እውነት ነው፣
አታጨበጭብ።
እውነት ነው። እግዚአብሔር ሴት
17 ዓመት ሙሉ ሳትወልድ የነበረች ሴት ወልዳ ሚዲያ ላይ ተከታተሉ። እንደውም የዚህ church ስሟ አንዳንድ ሰዎች ያው ሲጽፉ ምናምን ሲናገሩ ልጅ በሽበሽ የሆነበት church ይላል። እግዚአብሔር ይመስገን። ምን ነው በጭ በጭ አደረጋችሁ? ምን ሰጠው እኮ እኔና ነብዩ አይደለንም። እኔና ነብዩ እኮ አይደለም ምን ሰጠው። የሚሰጥ ማን ነው? ይስጣችሁ። ስለዚህ 7 ዓመት ትንሽ ነው ልን ነው። ሚስተ ዛሬ ቤት ናት እኮ፣ ቤት አትመጣም ማታ።
በደንብ ትመጣለች፣ በደንብ ትመጣለች። ሃሌሉያ።
አንዳንድ ሰዎች እግዚአብሔር ስለ ልጅ ሲያወራላቸው ባሌ field ነው ሲሉ አልጸልይላቸው። ምን በወጣኝ ባሏ field ሆኖ ነው እጸልያለሁ። አልጸልይም።
ኢየሱስ።
ጌታ ምስክሬ እኮ ነው የምነግርህ። ልጅ አለሽ ወይ? የለኝም። ባልሽ ቤት አለ ወይ? Field ሄዷል። ለምን ልጸልይ እኔ field ለሄደ ባል ሲመጣ ጸልያለሁ።
አሜን።
ከኔ ጋር ናችሁ? ያቺ መንታ ያረገዘች ዩቲዩብ ላይ ያያችኋት ባሌ ውጭ ነው አለች። ሲመጣ ጸልያለሁ አልኩ። ልጅ አለሽ ወይ? የለኝም። ባልሽ ስላት የለም ውጭ ነው ስትል አልጸልይም አልኩ። ባልሽ የመጣ ለታ ግን ጸልያለሁ። በማንኛውም ሰዓት ቢሮ ሁሉ መግባት ለአንቺ ተፈቅዶልሻል አልኳት። መጣ ባሏ። ሲመጣ ሮጣ መጣች። ባሌ መጥቷል አለች። አሁን እናገራለሁ አልኩ። አጨብጭበ ለጌታ ክብር ሰጣት። እግዚአብሔር የማገለግለው ምስክር። ልክ ባሏ እንደመጣ መጣች ቢሮ፣ ባሌ መጥቷል ብላ ጸለይኩ። መንታ እንዳለው መንታ ጸንሳለች። አሁን ደግሞ ወልዳ ነው የጠፋችው። መታት ባጭ ባጭ አታርጋት።
በዚህ ጭብጨባችሁ ምድረ በዳችሁ ይለምልምላችሁ። በዚህ ጭብጨባችሁ ጠላቶቻችሁ ይወጉ። ይሄ የጭብጨባችሁ መስዋዕት የሌለን ነገር ወደ መኖር ያምጣ።
ምን ነው በባዶ አተነብይም ወይ? አልተነብይም። ለምን ተነብያለሁ? በባዶ አልተባለማ። ይሄ ታምራት ደመና ሳይኖር ንፋስ ሳይኖር መተንበይ ለሌላ ታምራት፣ ለልጅ ታምራት ግን ባል ሳይኖር መተንበይ ውሸት። አዎ ካላገባሽ ታገቢያለሽ፣ ትወልጃለሽ፣ እሱ ጥሩ ትንቢት ነው። ባል እያለ ግን እሱ የሌለበት ቦታ ምን አይነት ትንቢት ነው? Field ሄዶ ምን ለዛ ነው አሁን ዛሬ ሚስት ቤት አለች ወይ አልኩት። ይሄ 2014 ሳያልቅ ስንት ወር አለ?
ሃሌሉያ።
4 ወር።
ሃሌሉያ።
ግንቦትን ተዋት፣ already መሀል ገብተናል። 3 ወር አለ። የ3 ወር ጽንስ ይዛ ትግባ።
አሜን። ሃሌሉያ።
መቶ ይመሰክራል።
ኢየሱስ። ሃሌሉያ።
እግዚአብሔር እንደዚህ አለኝ፣ በአራት ልጆች
አባቴ።
በጣም ተስፋ የቆረጣችሁበት ግራ የተጋባችሁበት ጉዳይ
ይሄ ጉዳይ ነው።
ኢየሱስ እውነት ተወራርጄ ነው የመጣሁት ልናገር። በቃ ስለ ልጅ ያው እኔ ጓደኛዬ ነው። በእውነት በ YouTube እሱ ነው የጋበዘኝ። እኔ ይሄን church አላውቅም።
በቃ እኔም አላውቅም።
በእውነት እግዚአብሔር ምንም እኔ ራሴ ቆሜ መሰክራለሁ።
ተደዋውለናል። በቃ ምንም
በ3 ቀን ውስጥ የምመሰክራቸው ሀያ 3 ቀን ነው። ሶስቱንም ቀን እዚህ ቤት ማለት ነው።
ከመጣክ?
በ10 ነው የመጣሁት። ሐሙስ ዕለት የነበረ ዕለት በጣም የሚገርም የእግዚአብሔር እጅ የሚል ቃል ትንቢቱ ለእኔ ነበረ። በእውነት እላችኋለሁ ይሄ ጉባኤ ሁላችሁም እውነቴን ነው የምላችሁ ለእግዚአብሔር ክብር አምጡ። እኔ ደስ ብሎኝ ነው። ገና ገና እንመሰክራለን። Please እና ጓደኛዬ ነው ሂድ ገመቺስ
አንተ ነው ያመጣኸው ገመቺስ?
እኔ ነኝ ያመጣሁት።
ምን ብለህ ነው ገመቺስ ያመጣኸው?
አይ በ YouTube ያቸውና በ YouTube አይቻቸው ያው ነው የምከታተል ነበር የዚህ።
እሺ።
ከዛ ጠራሁት ጓደኛዬ ስለሆነ።
ና አልከው። አሁን ጌታ የሚያወራው ሚስጥር ምናልባት አንተ ለእኔ ነግረኸኝ ይሁን?
አይ አልነገርኩሽም።
የቤቱ እንቆቅልሽ ጥያቄው ይሄ ነው።
አዎ ይሄ ነው። ሁሌ ነው።
እሱ የሶስት ልጆች አባት ነው። እኔ ልጅ የለኝም፣ ግን ልጅ በጣም ነው የምወደው። የሰው ልጅ እንደዚህ አይቼ የኔ ልጅ ነው እላለሁ።
በቃ አሁን ተረኛ
ጥማት ማለት ነው። አንተ ሶስት እኔም አራት እንኳን በኢየሱስ ስም።
ቅን ነው ደግሞ።
ሃሌሉያ።
መንታ ይውለድ።
መንታን
መንታ ይውለድ።
አሜን አሜን።
መንታ ይሰጠው።
መንታ ነው ጥማቴ። መንታ። ኦ እውነት እግዚአብሔር እዚህ ቤት አለ። በእውነት ነው የምላችሁ እዚህ ቤት እግዚአብሔር፣ እኔ እንደዚህ አልናገርም፣ ግን እዚህ መድረክ ላይ ቆሜ እመሰክራለሁ።
በእውነት እኔን ቀብቶኝ ቆይ፣ እኔን ቀብቶኝ ከሆነ በዚህ ቤተሰብ ላይ ትልቁ ጥያቄያቸው የልጅ ጥያቄ ከሆነ ተአምራቱ ዛሬ ማታ ይጀምር።
እግዚአብሔር ምስክሬ ነው። አሜን ሃሌሉያ። አረ ክብር አምጡልኝ። አረ ክብር፣ አረ ክብር በኢየሱስ ስም።
በጭ በጭ። የ7 ዓመት የልጅ ጥያቄ ወደ 2015 በባዶ እንዳይገቡ የ3 ወር ጽንስ ይዛ ትግባ።
አባቴ። አሜን አባቴ፣ አሜን አሜን አሜን።
ዛሬ ማታ በማህፀኗ ላይ ልጅን ለ7 ዓመት የከለከለ መርገም ተሰበረ።
አሜን አሜን አሜን።
የልጅ በረከት በዚህ ቤት ላይ ዛሬ ተፈጸመ።
አሜን።
ና 1 2 3 4 5 6 7 በጊዜ ነይ በላትና ንገራት። በጭ በጭ አታርግ። አንተ ጋር ኢየሱስ ደህና ነው?
ደህና ነው፣ እግዚአብሔር ይመስገን።
እ? ጠይቁት። አንተ ጋር ኢየሱስ ደህና ነው ወይ በሉት።
ደህና ነው።
እ?
አለ ኢየሱስ።
ደህና ነው።
ደህና ነው።
አይ መኖሩማ አለ። ደህንነቱን ነው የጠየቅኩት። መያዝ የተገባህን ከልክሎ እየተሟገተ ያለ መንፈስ ያለው።
እውነት ነው።
የሚገባህን ደርሰ እንዳትይዝ አደራረስህን ለማበላሸት
የወጣ መንፈስ አለ።
እውነት ነው።
ይሄ መንፈስ ሲሰራ የነበረው
ለ14 ዓመት ሲከተል የነበረ መንፈስ ነው።
እውነት ነው። የእግዚአብሔር ሰው ሁለት ሱቅ ነበሩኝ በ14
ቆይ አይወራም፣ እዚህ ቤት አይወራም። ይወራል? አዎ አይወራም። ሌላ ሚስጥር ደግሞ እኔ ለምን ደግሞ እንደዚህ እንደምል ታውቃላችሁ? እግዚአብሔር መርጦ ያውራ። አየህ፣ ለሰው አፍ ታልፈ እንዳትሰጥ ገበና ደባቂ አይደል ይሄ ጌታ። እውነት ሸት? አዎ። አንዳንድ ጊዜ እኮ ሁሉ ዝርግፍ እናደርጋለን። ከዛ ሰው ወይኔ እሷ እንደዚህ ናት እሱ እንደዚህ ነው ይለናል። ደጉ ግን እየመረጠ እየተናገረ ምንጩን ይመታዋል። አጨብጭበ ለደጉ ጌታ ክብር ስጥ።
14 ዓመት አበሳ፣ የ14 ዓመት መርገም፣ የ14 ዓመት አለመከናወን ፋይሉ ዛሬ ይዘጋል።
አሜን።
እነዚህ 14 ዓመታቶች መያዝ
የተገባህን አጨራረስን የሚያበላሽ መንፈስ ነው።
እውነት ነው።
ስትጀምር ዝም የሚል፣ ስትንቀሳቀስ ዝም የሚል፣ ግን አጨራረስን አያያዝን ባዶ የሚያደርግ መንፈስ ነው።
እውነት ነው።
ለ14 ዓመት ነው የተከተለ።
እውነት ነው።
እግዚአብሔር እንደዚህ አለኝ፣ ዛሬ ቀይሬዋል።
አሜን።
ትመሰክራለህ?
እመሰክራለሁ።
እግዚአብሔር ጠላቶች እስኪቃጠሉ ድረስ እጥፍ እጥፍ መንታ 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 መንታ።
አሜን።
አሜን ካልክ ላንተም ይሆናል።
አሜን። እግዚአብሔር አሜን።
ምነው አሜን ብትለኝ? እግዚአብሔር እንደዚህ እያወራኝ ነው። የበረከት በቀል ይመጣል።
አሜን።
የምን በቀል?
የበረከት። አሜን።
እግዚአብሔር በበረከት እኮ ይበቀላል። ታውቃላችሁ? በጤና ይበቀላል። ጤናተ የተንከራተትክበትን ዘመን
ጤና ሰጥቶ ቀና ያደርጋል። ስለዚህ እግዚአብሔር እንደዚህ አለኝ፣ ባዶ እንድትሆን ስትታይ ደስ ይላል physical።
እውነት ነው።
ይሄን ምስጢር አጠገብ ያለው ሰው ካልሆነ በስተቀር
አሊያም የነገርከው ሰው ካልሆነ በስተቀር ማንም ሰው ሊያውቅ
ማንም እውነት አይችልም። እውነት ነው።
14 ዓመት የምጥ ዓመት፣
እውነት ነው።
የመቅበዝበዝ ዓመት፣ አደራረስ የሚበላሽበት ባዶ የሚኮንበት ዓመት። ጌታ ግን እንደዚህ አለኝ፣ በበረከት ልበቀል ከፊት ወጥቻል።
አሜን። የእግዚአብሔር አሜን።
ምነው አሜን በተለይ ወደ ክርስትናው ዓለም ከመምጣት በፊት
አንተ በጣም ከባድ ሰው ነህ።
እውነት ነው።
እግዚአብሔር እንደዚህ አለኝ፣ ከአንተ ጉልበት በሚወጡ በሁለት ልጆች እንግዳ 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 የሆነ ነገር እሰራለሁ።
አሜን።
ምን ነው በደንብ አሜን በትሉ።
አሜን።
ይሄ ሰው ታሪኩ ይቀየር።
አሜን።
ትመሰክራለህ?
እመሰክራለሁ።
አጠፋም በዛ።
የእግዚአብሔር ሴት ይህንን ድምፅ ለመስማት የሶስት ቀን ጾም ይዤ ዛሬ ነው የሚያበቃው። ሮብ ዕለትም እዚህ ነበርኩኝ። ሮብ አዎ ዛሬ ነው።
ዛሬ ነው ጾሙን የምጨርሰው። በቃ ያንተም ነገር አለ።
አሜን።
ባጭ ባጭ አድርገህ አንተ ይህ ሲያገኘው የአባቶች አምላክ እግዚአብሔር ካንተ ዘንድ ድምፁ እንደመጣ ያውቅ ዘንድ ይሄ ወር ሳያልቅ አውርቶ ተናግሮ የማይጨርሰው እንግዳ ጉብኝት የበረከት በቀል ወደ ቤቱ ይግባ።
አሜን።
ተፈጸመ። አጨብጭባችሁ ለጌታ ክብር ስጡ።